አቦል ዜና ግንቦት 18 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ዓለም ለ10 ሳምንታት ብቻ የሚሆን የስንዴ ክምችት እንዳላት ተገለጸ። የሶማሊያ ጠቅላይ ሚኒስትር ከሰል ሸጠሃል በሚል የውጭ ጉዳይ ሚኒስትሩን ከስራቸው አገዱ። ሩሲያ የምዕራቡን ዓለም በደቂቃዎች ሊያጠፋ የሚችል የጦር መሳሪያ ልምምድ እያደረገች መሆኗ ተገለጸ። ፑቲን ከአምስት የግድያ ሙከራዎች እንዴት እንደተረፉ ይፋ ወጣ። ዓለም ለ10 ሳምንታት ብቻ የሚሆን የስንዴ ክምችት እንዳላት ተገለጸ። ከተባበሩት መንግስታት የተሰማው አስደንጋጭ መረጃ እንደሚያሳየው በምድር ላይ ያለው የስንዴ ክምችት ለ10 ሳምንታት ብቻ ፍጆታ የሚውል ነው ተብሏል። የሩሲያ ዩክሬንን ጦርነት ተከትሎ በሩሲያ ላይ በተጣለው አላስፈላጊ ማዕቀብ ምክንያት የሰው ዘር ወደ ከባድ ረሃብ እያመራ መሆኑ ተገልጿል። በግብርና መስክ ትንታኔ የሚሰጠው ግሮ ኢንተለጀንስ የተባለ ድርጅት ዋና ስራ አስፈጻሚና የምግብ ዋስትና ባለሙያ ሳራ ማንከር እንደገለጹት ከሆነ በመሬት ላይ ያለው የስንዴ ክምችት ለ10 ሳምንታት ብቻ የሚያገለግል ነው። መረጃው እንደሚያሳየው ከከፍተኛ ስንዴ አምራቾች ውስጥ የምትካተተው ዩክሬን ጦርነት ውስጥ በመዘፈቋና ወደቦቿ በሩሲያ ኃይሎች ቁጥጥር ስር መሆናቸው እንደ ምክንያት ተጠቅሷል። ምዕራባውያን በሩሲያ ላይ የጣሉት አላስፈላጊና ያልተጠና ማዕቀብም ለዓለም የስንዴ ክምችት መውረድ ዋነኛ ምክንያት መሆኑ ተዘግቧል። አውሮፓውያን ከሩሲያ ነዳጅ ላለመግዛት የወሰኑት ግልብ ውሳኔ ኢኮኖሚያቸውን በማንገዳገዱ ምክንያት የሩሲያን ገንዘብ ተጠቅመው ነዳጅ ለመሸመት መወሰናቸው አይዘነጋም። የሶማሊያ ጠቅላይ ሚኒስትር አላግባብ ከሰል ሸጠሃል በሚል የውጭ ጉዳይ ሚኒስትሩን ከስራቸው አገዱ። የሶማሊያው ጠቅላይ ሚኒስትር መሐመድ ሁሴን ሮበሌ የውጭ ጉዳይ ሚኒስትሩ አብዱል ሰይድ ሙሴን በህገወጥ መንገድ ከሰል ወደ ኦማን እንዲላክ ፈቃድ ሰጥተዋል በሚል ከስራ አግደዋቸዋል። የሶማሊያ መንግስት የደን መመንጠርን ለመከላከል እንዲሁም ከከሰል ሽያጭ የሚገኘው ገንዘብ በአካባቢው የሚካሄዱ ግጭቶችን መደገፊያ እንዳይሆን ከ10 ዓመት በፊት ከሰልን ለውጭ ገበያ ማቅረብን አግዷል። የአካባቢው ተንታኞች ግን ለባለስልጣኑ መታገድ እውነተኛው ምክንያት ከሰል እንዲላክ መፍቀዳቸው አይደለም ይላሉ። እንደ ተንታኞቹ ከሆነ የመባረር ያህል የሚቆጠረው የውጭ ጉዳይ ሚኒስትሩ መታገድ የሚጠበቅ እርምጃ ሲሆን ጠቅላይ ሚኒስትር ሮበሌ ራሳቸው በአዲሱ ፕሬዚዳንት ሐሰን ሼክ መሐመድ ሊተኩ ይችላሉ ተብሎ ይጠበቃል። የሶማሊያ የህዝብ አጀንዳ መባል የሚታወቀው የምርምር ቡድን ምክትል ኃላፊ ኢሳክ ፋራን እንዳሉት የከሰል ምርትን ወደ ውጭ ገበያ መላክ በሶማሊያ እጅግ አሳሳቢ ጉዳይ እንደሆነና ሀገሪቱ እንደ አውሮፓውያን አቆጣጠር በ2012 ከተባበሩት መንግስታት የጸጥታ ምክር ቤት ጋር ባደረገችው ስምምነት መሰረት ከሰልን ለውጭ ገበያ ማዋል ታግዷል። የተመድ ተቆጣጣሪዎችም ጉዳዩን በንቃት የሚመለከቱት ጉዳይ እንደሆነም አክለዋል። ሩሲያ የምዕራቡን ዓለም በደቂቃዎች ሊያጠፋ የሚችል የጦር መሳሪያ ልምምድ እያደረገች መሆኗ ታወቀ። ታላላቅ የኒውክሌር ተሸካሚ አህጉር አቋራጭ ሃይፐርሶኒክ ሚሳይሎችን ጫካ ውስጥ ስታጓጉዝ እንደታየችና የምዕራቡን ዓለም በደቂቃዎች ማጥፋት በሚችል የኒውክሌር ሚሳይል ልምምድ እያደረገች መሆኗን የብሪታንያው ዘሰን ጋዜጣ አስነብቧል። ጋዜጣው ባወጣው መረጃ ሩሲያ ታላላቅ አህጉር አቋራጭ ሃይፐርሶኒክ ሚሳይል ማስወንጨፊያዎችን በኢቫኖቮ ክልል ውስጥ በሚገኝ ጫካ ውስጥ ስታጓጉዝ የሚያሳይ ተንቀሳቃሽ ምስል መታየቱን አስታውቋል። ልምምዱ የፕሬዝዳንት ቭላዲሚር ፑቲንን ማስጠንቀቂያ ተከትሎ እየተካሄደ ነው የተባለ ሲሆን ልምምዱን አስመልክቶ የፕሬዝዳንቱ የቅርብ ሰው ዲሚትሪ ሮጎዚኒ በሰጡት አስተያየት ሩሲያ ካላት ሚሳይሎች ውስጥ 50 ያክሉ ልታሰማራ ነው ማለታቸው ሰምቷል። የሩሲያው ፕሬዝዳንት በምዕራቡ ዓለም ላይ በርካታ ዛቻዎችን የሰነዘሩ ሲሆን ባለፈው ሳምንት ኒውክሌር ተሸካሚ ሚሳይሎቻቸውን ሀገራቸው ከፊንላንድ ወደምትዋሰንባቸው ድንበሮች ማሰማራት መጀመሯም ተነግሯል። ሩሲያ ሀገራት የሰሜን አትላንቲክ ጦር ቃል ኪዳን ድርጅትን መቀላቀል የሚያስከትልባቸውን መዘዝ መሸከም አለባቸው ያለች ሲሆን ሀገራቸው ከሰሞኑ ኔቶን ለመቀላቀል የጠየቀችውን ፊንላንድን በ10 ሰከንድ ውስጥ ጠራርጎ የማጥፋት አቅም ያለው መሳሪያ እንዳላትም አስታውቋል። የሩሲያ ስፔስ ኤጀንሲ ዋና ዳይሬክተር ባሳለፍነው ሳምንት በሰጡት አስተያየት ሳታን 2 የተባለው የሩሲያ ሚሳኤል የአሜሪካን ግማሽ ያክል ሊያወድም ይችላል ማለታቸው ይታወሳል። ከባለ 14 ወለል ህንፃ ጋር እኩል ቁመት ያለውና 208 ቶን ክብደት የሚመዝነው ሚሳኤሉ በሰዓት እስከ 25000 ኪሎ ሜትር ይወነጨፋል ተብሏል። ሚሳኤሉ በአንድ ጊዜ 15 የኒውክሌር አረር መሸከም ይችላል የተባለ ሲሆን በአንድ ጥቃት ብቻ የብሪታንያን ግማሽ ያክል ማውደም ይችላል ተብሏል። ፑቲን ከአምስት የግድያ ሙከራዎች እንዴት እንደተረፉ ይፋ ወጣ። ፑቲን ላይ ከተቃጡ የግድያ ሙከራዎች የቅርብ ጊዜው ከወራት በፊት የተፈጸመ ነበር ተብሏል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከአምስት ግድያ ሙከራዎች መትረፋቸው እየተነገረ ይገኛል።
የእንግሊዙ ዘሰን ጋዜጣ የቅርቡ የግድያ ሙከራ የዩክሬን ጦርነት በተጀመረ ሰሞን እየተደረገ ነው ሲል ሙከራዎቹን የተመለከቱ ዘገባዎችን ይዞ ወጥቷል። ፑቲን ከ2 ወራት በፊት በካውካሰስ አካባቢ በግለሰቦች የግድያ ሙከራ ተደርጎባቸው እንደነበርም ፕራቫዳ ከተሰኘው የዩክሬን ሚዲያ ጋር ቆይታ ያደረጉት የዩክሬን ጦር ወታደራዊ መረጃ ኃላፊ ኪሮሎ ቡዳኖቭ ተናግረዋል። ከዚያም ወዲህ ፑቲን በሚንቀሳቀሱበት አካባቢ ሁሉ ሊያጋጥሙ የሚችሉ የግድያ ሙከራዎችንና የአልሞ ተኳሾችን እንቅስቃሴ አነፍንፎ ለመለየት የሚችሉ ድንቅ ስናይፐር ተኳሾችን ይዘው እንደሚንቀሳቀሱ ነው የተነገረው። የስናይፐር ተኳሾቹ ዋና ስራ ፑቲን በሌሎች አልሞ ተኳሾች ኢላማ ውስጥ ከመግባታቸው በፊት አልሞ ተኳሾች መኖር አለመኖራቸውን ማረጋገጥና አካባቢውን ከስጋት ነፃ ማድረግ ነው። እንደ ዘሰን ከሆነ ፑቲን ለግድያ የሚከታተሏቸው አካላት እንዳሉ በማሰብ ራሳቸውን ይጠብቃሉ። ወደ እርሳቸው ሊቀርቡና ሊያገኟቸው የሚችሉት የጥበቃ ቡድን አባላቶቻቸው ብቻ ናቸው። ፑቲንን የመግደሉ ሙከራ ከፈረንጆቹ 2002 ዓ.ም አንስቶ የጀመረ ነው። እንደ ጋዜጣው ዘገባ በወቅቱ ከአፍጋኒስታን ጋር ግንኙነት እንዳለው የተነገረለት አንድ ኢራቃዊ ዜጋ በአዘርባይጃን ተቀጣጣይ ፈንጂዎችን በመጠቀም በፑቲን ላይ የግድያ ሙከራ ለማድረግ ሲያሴር በመገኘቱ ከነ ግብረ አበሮቹ ተይዞ 10 ዓመት ተፈርዶበታል። ሁለተኛው ሙከራም በዚያው ዓመት በፈረንጆቹ 2002 ዓ.ም የተደረገ ነው። ይህ ግን በዚያው በሀገራቸው በሩሲያ በቤተ መንግስታቸው በክሬምሊን አቅራቢያ የሆነ ነው። በወቅቱ የፕሬዝዳንቱ ተሽከርካሪ በቤተ መንግስቱ አቅራቢያ በሚገኝ አውራ ጎዳና እንደሚያልፍ ይጠበቅ ነበር። ይህንኑ ታሳቢ በማድረግም በአውራ ጎዳናው አዳዲስ ባነሮችን ለመስቀል ሽርጉድ ሲሉ የነበሩ ሰዎች ነበሩ። ሆኖም ከአንድ ሰዓት በኋላ ሽርጉዱ በዝቶ በነበረበት ስፍራ ፑቲን ሲያልፉ እንዲፈነዳ ታስቦ የተዘጋጀና 40 ኪሎ ግራም የሚመዝን ፈንጅ መገኘቱን አንድ የሀገሪቱ ብዙሃን መገናኛ ዘግቧል። ሁኔታውን ተከትሎ ፕሬዝዳንቱና አጃቢዎቹ መንገድ ቀይረው መጓዛቸውም ነው በጋዜጣው የተጠቀሰው። ሶስተኛው በፈረንጆቹ በ2003 ዓ.ም በብሪታንያ የተደረገ ነው። በወቅቱ የብሪታንያ የጸረ ሽብር ፖሊስ ፑቲንን ለመግደል ተሸርቦ የነበረውን ሴራ ማክሸፉን አስታውቋል። በወቅቱ ሰንደይ ታይምስ ግድያውን ሊፈጽሙ የነበሩ ሁለት ተጠርጣሪዎች በቁጥጥር ስር ውለው ያለምንም ክስ መለቀቃቸውን ዘግቧል። እንደ ዘገባው ከሆነ አንደኛው ተጠርጣሪ የሩሲያ የስለላ ተቋም ኬጂቢ የቀድሞ ቅጥረኛ ነፍሰ ገዳይ ነበር። አራተኛው በሩሲያ ላይ አምፀው ከነበሩ የቼቼንያ አማጽያን መካከል አንዱ በሆነውና አዳም ኡስማዬቭ በተባለ ግለሰብ ሊፈጸም የነበረ ነው። ሆኖም የዩክሬን ልዩ ኃይሎች ውጥኑን ደርሰውበት ኡስማዬቭን ኦዴሳ በተባለችው የወደብ ከተማ በቁጥጥር ስር አውለውታል። ግለሰቡ በወቅቱ ሊፈጽመው ከነበረ ግድያ ጋር በተያያዘ በቴሌቪዥን መስኮት ቀርቦ ቃሉን የሰጠ ሲሆን ወደ ሞስኮ አቅንቶ ፑቲንን ለመግደል ሲያሴር እንደነበር ተናግሯል። የኋላ ኋላ የሩሲያ ደህንነት ተቋማት እንዳሳወቁት ከሆነ ኡስማዬቭ ከዝነኛ የብሪታንያ ከፍተኛ ትምህርት ተቋም የተመረቀና ፑቲንን አጥብቀው በመቃወም ከሚታወቁት የቼቼንያ ቤተሰቦች የተገኘ ነው። አምስተኛውና የቅርብ ነው የተባለው ደግሞ ቀደም ሲል በዘገባው መግቢያ ላይ እንደተጠቀሰው የዩክሬን ጦርነት በተጀመረ ሰሞን ከ3 ወራት በፊት የተደረገ ነው። ሙከራው መደረጉንም የተናገሩት የዩክሬን ወታደራዊ መረጃ ኃላፊ ናቸው። ኃላፊው ለፕራቭዳ እንደገለጹት ከሆነ ሩሲያ ባሳለፍነው የካቲት 24 በዩክሬን ላይ ልዩ ዘመቻ ባወጀች ሰሞን ፑቲንን የመግደል ያልተሳካ ሙከራ በካውካሰስ አካባቢ ተደርጓል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።